ያሻግራል፣ ይቀርባል በጣም ለአንድ።
ጤና ይስጥልን የኢቢሲ ተወዳጆች፣ በያላችሁበት እንደምን ቆያችሁ? 7 ሰዓት ሆኖ ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ ተመልሷል።
ዜና ኢትዮጵያችንን እየመራን ባልደረባዬ ሰለሞን ኃይለ ኢየሱስ፣ እኔ ሮዛ መኮንን እስከ 8 ሰዓት ድረስ የምንቆይ ይሆናል። ሰኞ ነው ዛሬ፣ በርካታ መረጃዎች የሚገኙበት ነው። የሳምንቱ የስራ ቀን መጀመሪያ ነው። ስለዚህ በስራ ቀናችሁ ሳምንታችሁ እንዴት ይቀጥላል፣ ቅዳሜ እሁድስ እንዴት አለፈ የሚለውን ለማወቅ ትጓጓላችሁ። ስለዚህ እነዚህን እጭቅ ያሉ በርከት ያሉ ዘገባዎች ይዘን ነው ወደ እናንተ እየደረስን የምንቆየው።
እኛ ደግሞ በወቅታዊና አዳዲስ ጉዳዮች እስከ 8 ሰዓት ድረስ መዳረሻ ከእናንተ ጋር እንቆያለን። አበይት ነጥቦቹን እናስቀድማለን።
በዚህ ወር መጨረሻና በጳጉሜ ወር ኢትዮጵያ ለምታስተናግደው የአየር ንብረት ጉባኤ ዝግጅት እያደረጉ መሆኑን በአዲስ አበባ የሚገኙ የአገልግሎት ሰጪ ተቋማት ገለጹ።
በተለያዩ አካባቢዎች የዝናብ መዘግየት መከሰቱን ተከትሎ በመኸር እርሻ ስራቸው ላይ ጫና እያሳደረባቸው ስለመሆኑ አርሶ አደሮች ይናገራሉ።
ወደ ውጭ ጉዳያችን ስንሻገር ፕሬዚዳንት ዶናልድ ትራምፕ በዛሬው ዕለት ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪና ከአውሮፓ ቁልፍ መሪዎች ጋር በዩክሬን የሰላም ሂደት ዙሪያ በዋይት ሀውስ እንደሚወያዩ ተገለጸ።
በእንግሊዝ ፕሪሚየር ሊግ የተጠበቀው የማንቸስተር ዩናይትድ እና አርሰናል ጨዋታ በአርሰናል 1-0 አሸናፊነት ተጠናቋል። ከስፖርት የመረጥነው ጉዳያችን ሆኖ ይቀጥላል።
ዜና ኢትዮጵያችን ቀጥሏል። የተወደዳችሁ ከዚህ ከስቱዲዮአችን በተጨማሪ በተለያዩ የሀገሪቱ አካባቢዎች የተለያዩ ርዕሰ ጉዳዮች ላይ ትኩረት ያደረጉ ባልደረቦቻችን እነማን ናቸው ካላችሁ ጥቂት መረጃዎችን እንስጣችሁ። በቀጥታ መስመራችን ላይ ሞላ አለማየሁ ይታየኛል። በዚህ ወር መጨረሻ እና በጳጉሜ ወር መጀመሪያ ቀናቶች ላይ ኢትዮጵያ የአየር ንብረት ጉባኤን ታስተናግዳለች። ዓለም አቀፉ የአየር ንብረት ጉባኤ፣ ይህ ጉባኤ ላይ ደግሞ የተለያዩ ተቋማቶች ቅድመ ዝግጅት እያደረጉ ነው የሚገኙት። የሚመለከታቸው ምን አይነት ቅድመ ዝግጅቶች በአዲስ አበባ እየተደረጉ ነው እንደ ሀገርስ የሚለውን በተመለከተ ሞላ አለማየሁ ወደኋላ ላይ ተጨማሪ የሆነ ማብራሪያ የሚያደርሰን ይሆናል። ከሀገር ጉዳይ ከዚህ ከኢትዮጵያ ወጣ ብለን ወደ ፓኪስታን ኢስላማባድ እናቅና። ባልደረባችን ሰይድ አለሙን በቀጥታ መስመራችን ላይ ከፓኪስታን አግኝተነዋል። ኢትዮጵያ በተለይም በአረንጓዴ አሻራ መርሃ ግብር ትልልቅ ስኬቶች ያስመዘገበች ነው። እነዚህን ስኬቶች ደግሞ ለተለያዩ ዓለም ሀገራት ያስተዋወቀች ትገኛለች። ፓኪስታን አንዷ ናት። በዛ ያለው ልዑካን ቡድን ምን እየሰራ ነው፣ ምንስ እያደረገ ነው የሚለውን በተመለከተ ከኢስላማባድ በቀጥታ የምናገኘው ይሆናል።
በሌላ በኩል የአርቲስት ደበበ እሸቱ ስርዓተ ቀብር ነገ ማለትም ነሐሴ 13 ቀን 2017 ከቀኑ 8 ሰዓት ላይ 4 ኪሎ በሚገኘው ቅድስት ስላሴ መንበረ ጸባዖት ካቴድራል ይፈጸማል። እሱን የተመለከተ መግለጫ ተሰጥቷል። ባልደረባችን ኤልሻዳይ ወንድማገኝ ከደቂቃዎች በኋላ የመግለጫውን ዋና ዋና ሀሳብ እያደረሰችን ቆይታ የምታደርግ ነው የሚሆነው። በአሶሳ ከተማ እየተከናወነ ያለው የኮሪደር ልማት የከተማዋ ውበት እያሻሻለ ስለመሆኑ ይነገራል። ለመሆኑ ዋና ዋና ገጽታዎችና እየተሰሩ ያሉ የኮሪደር ልማት ስራዎች ምን ገጽታ አላቸው የሚለውን ጀማል አህመድ መረጃውን እያጋራን ወደ በኋላ ላይ ቆይታ የሚያደርግ ነው የሚሆነው።
ዜና ኢትዮጵያችን ላይ ናችሁ የተወደዳችሁ፣ አብራችሁን ቆዩ። ወደ ቀዳሚው ዘገባችን እንሻገር። በዚህ ወር መጨረሻና በጳጉሜን ወር ኢትዮጵያ ለምታስተናግደው የአየር ንብረት ጉባኤ ዝግጅት እያደረጉ መሆኑን በአዲስ አበባ የሚገኙ የአገልግሎት ሰጪ ተቋማቶች ገለጹ። ሁለተኛው የአየር ንብረት ጉባኤና የተባበሩት መንግስታት ድርጅት የአየር ንብረት ሳምንት ቅድመ ዝግጅትን በተመለከተ ከአገልግሎት ሰጪ ተቋማት ጋር ውይይቶች ተካሂደዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና የቱሪዝም ሚኒስትር ሰላማዊት ካሳ ከአገልግሎት ሰጪ ተቋማት ኃላፊዎችና ከተወካዮቻቸው ጋር ተወያይተዋል። እዚህ ርዕሰ ጉዳይ ላይ የምንቆይ ይሆናል። ተጨማሪ የሆነ መረጃ ሪፖርተራችን ሞላ አለማየሁ ቀደም ሲል በዜና ኢትዮጵያችንም አግኝተነዋል። ተጨማሪ የሆነ ማብራሪያ አሁንም የሚያደርሰን ይሆናል። በተለይ እነዚህ ተቋማቶች የአየር ንብረት ለውጥ ጉባኤን ለማስተናገድ በምን ያህል ዝግጁነት ላይ ናቸው የሚለውን መረጃ ጨምረክ አድርሰን ሞላ።
መልካም ሮዛ፣ እንግዲህ ኢትዮጵያ በዚህ ወር መጨረሻና በጳጉሜን ወር ሁለት ሁነቶችን ታስተናግዳለች። አንደኛው የተባበሩት መንግስታት የአየር ንብረት ሳምንት ሲሆን በጣም ሁለተኛውና ዋናው ደግሞ ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ነው። እነዚህ ጉባኤዎች ከፍተኛ ቁጥር ያለው የዓለም አቀፍ ተቋማት ኃላፊዎች፣ የየሀገራት መሪዎች፣ በተለይም ደግሞ ከ45 በላይ የሚሆኑ የየሀገራት መሪዎች፣ ከፍተኛ የተቋማት ኃላፊዎች የሚገኙበት ስለሆነ ለዚህ ባለፉት 2ና 3 ወራት ቀደም ብሎ ጀምሮ ዝግጅት የተደረገ ነው የሚገኘው። እንደ ሀገር ይህንን ጉባኤ በተሳካ መልኩ ለማከናወን ዛሬ የተካሄደው በዚህ በአድዋ ድል መታሰቢያ ውይይትም የዚሁ አካል ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ እና የቱሪዝም ሚኒስትር ሰላማዊት ካሳ እንዲሁም ደግሞ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በዋናነት ትኩረት አድርገው ያነሱት ይህ ጉባኤ በእጅጉ ከፍተኛ ቁጥር ያለው ዓለም አቀፍ ታላላቅ ሰዎች የሚገኙበት ከመሆኑ ጋር ተያይዞ የኢትዮጵያን ገጽታ በእጅጉ ለማስተዋወቅ ያለውን ፋይዳ ነው። በዚህ ጉባኤ እንግዲህ ከ20 እስከ 25 ሺህ ተሳታፊዎች ይገኛሉ ተብሎ ይጠበቃል። በዚህ ጉባኤ እስካሁንም ባለው 14 ሺህ ዜጎች በ register ወይም መመዝገባቸውን ዶክተር ፍጹም ገልጸዋል። እስካሁን ባለው ስለዚህ የሚጠበቀውን ያክል ተሳታፊዎች እና ከዛ በላይ ይገኛሉ ተብሎ ይጠበቃል። ስለዚህ እነዚህ አገልግሎት ሰጪ ተቋማት በዚህ ልክ ራሳቸውን ማዘጋጀት እንዳለባቸው፣ ጉባኤው በተለይም ደግሞ የኢትዮጵያን መልካም ገጽታ ለማስተዋወቅና የኢትዮጵያን ባህል ከማስተዋወቅ አኳያ ያለው ፋይዳ እጅግ ከፍተኛ ስለሆነ ዝቅተኛ ከሚባል ሰራተኞች ጀምሮ ከፍተኛ ያሉ አመራሮች ድረስ ለዚህ ጉባኤ ዝግጁ መሆን እንዳለባቸውና ሀገርን በሚያስተዋውቅ መልኩ፣ በሚገነባ መልኩ ማድረግ እንዳለባቸው ነው የተነሳው። እንግዲህ ባለፈው ዓመት ብቻ እንኳን ብንመለከት በቱሪዝም ከፍተኛ የሆኑ ጎብኚዎች ወደ ኢትዮጵያ መጥተዋል። 1.3 ሚሊዮን ጎብኚዎች ወደ ኢትዮጵያ በመምጣታቸው 143 ቢሊዮን ብር ወደ ኢኮኖሚው ፈሰስ ሆኗል። ይህ በተለይም በሰንሰለት የሚፈጥረው አስተዋጽኦ ከፍተኛ ነው። በቀጥታ ገቢውን ከሚያገኙ ሆቴሎች፣ ትራንስፖርት አቅራቢዎች እንዲሁም ደግሞ ከዚህ ጋር ተያይዞ ከሚሰሩ ባሻገር በቀጥታም ሆነ በተዘዋዋሪ ለሀገር ኢኮኖሚ የሚኖረው አስተዋጽኦ ከፍተኛ ስለሆነ በዚህ ልክ ራሳችንን ዝግጁ ማድረግ እንዳለ አለብን ብለዋል ኃላፊዎቹ። የሆቴልና በተለይም ደግሞ ከሆቴል አገልግሎት ጋር ተያይዞ የትራንስፖርት service ላይ የሚሰሩ፣ አፓርታማዎችን የሚያከራዩ ሰዎች በዚህ ውይይት ላይ ተገኝተው ነበረ። የተለያዩ አገልግሎት ሰጪ ተቋማት ይህ ጉባኤ ከፍተኛ አስተዋጽኦ ስለሚኖረው በዛ ልክ ተረድተን ዝግጁ ነን የሚል ሀሳብ ሰንዝረዋል። ይህ ጉባኤ እንግዲህ በተለይም ደግሞ ኢትዮጵያ በአየር ንብረትን ለውጥን ከመከላከል አኳያ የአረንጓዴ አሻራ ስኬታማ የሆነ የአረንጓዴ አሻራ እየተገበረች ይገኛል። ታዳሽ ኃይልን በመጠቀም እንዲሁም የምግብ ዋስትናን ለማረጋገጥ ለግብርናው የሰጠችውን ትኩረት በዓለም አቀፍ መድረክ እስካሁንም እውቅና የተሰጠው ነው። ግን ደግሞ በዚህ ጉባኤ የሚገኙ ተሳታፊዎች መሬት ላይ እየተሰራ ያለውን ስራ የሚመለከቱበት ከመሆኑ ጋር ተያይዞ ከፍተኛ አስተዋጽኦ እንዳለው ተመላክቷል። ከዚህ በተጨማሪም በአዲስ አበባና በአዲስ አበባ አካባቢ እንዲሁም በሌሎች ከተሞች ላይ እየተደረገ ያለውን የኮሪደር ልማት በዚህ ጉባኤ የሚሳተፉ ሰዎች የማየት የመመልከት እድሉን ስለሚፈጥር በእርግጥም ለኢኮኖሚው ብቻ ሳይሆን ለገጽታ ግንባታና ኢትዮጵያ እስካሁን ያላከናወነችው ዘርፈ ብዙ የኢኮኖሚ ስራዎች ምስክርነትን በአይናቸው መመልከት የሚያስችል ስለሆነ ሁሉም አገልግሎት ሰጪ ተቋማት በዛ ልክ ዝግጁ ሆነው አገልግሎቱን ለመስጠት የሀገርን መልካም ገጽታ ለማስተዋወቅ ዝግጁ መሆን እንዳለባቸው ነው የተመላከተው። ተሳታፊዎችም አገልግሎት ሰጪ ተቋማትም በዛ ረገድ ራሳቸውን እያዘጋጁ እንደሆነ ተመላክቷል። የቱሪዝም ሚኒስትር ሰላማዊት በተለይም የአገልግሎት አሰጣጥ ባህላችንን ማሳደግ እንዳለብን፣ ከዋጋ ጋር ተያይዞ ቀጣይነት ያለው ጥቅም ስለማግኘት እንጂ አሁን ላይ ዋጋን ቆልሎ የሚመጡ ተሳታፊዎችን discourage ከማድረግ ወይም ደግሞ መልካም ያልሆነ ነገርን ከማድረግ መታቀብ እንዳለባቸው፣ እንዲሁም ደግሞ ከንጽህና ጋር ተያይዞ የሀገርን ገጽታ ስለሚያስተዋውቁ ሆቴሎችና አገልግሎት ሰጪ ተቋማት በዛ ልክ ራሳቸውን ዝግጁ ማድረግ እንዳለባቸው ገልጸዋል። ለአሁን ያለ መረጃ ይህን ይመስላል። ወደ እናንተ እንመለስ።
መልካም፣ እናመሰግናለን ሞላ ለመረጃዎቹ። መልካም ሁሉ ይሁንልን።
ዜናዎቻችን ይቀጥላሉ። የአርቲስት ደበበ እሸቱ ስርዓተ ቀብር ነገ ነሐሴ 13 ቀን 8 ሰዓት ላይ በ4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል። በነገው ዕለትም ከረፋዱ 5 ሰዓት ጀምሮ በብሔራዊ ቲያትር ቤተሰቦቹ፣ ወዳጅ ዘመዶቹና የሙያ አጋሮቹ በተገኙበት ሽኝት እንደሚደረግለትም ይጠበቃል። የአርቲስት ደበበ እሸቱ ባደረበት ሕመም ሳቢያ በሕክምና ሲረዳ ቆይቶ በ83 ዓመቱ ከዚህ ዓለም ድካም አርፏል። በባህልና ስፖርት ሚኒስትር ዴኤታ ነብዩ ባዬና የሙያ አጋሮቹ በአርቲስት ደበበ እሸቱ ህልፈት የተሰማቸውን ሀዘንም ገልጸዋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ የቀብር አስፈጻሚ ኮሚቴው መግለጫ ስትከታተል የቆየችው ዘጋቢያችን ኤልሻዳይ ወንድማገኝ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ኤልሻዳይ፣ እንደምን ቆየሽ? በመግለጫው የተነሱ ዋና ዋና ሀሳቦችን እስኪ ንገሪን።
አመሰግናለሁ። የክብር ዶክተር አርቲስት ደበበ እሸቱ ባደረበት ህመም በሕክምና ሲረዳ ቆይቶ ህይወቱ ማለፉ ይታወቃል። የአርቲስቱን ህልፈት ተከትሎ ደግሞ በኢትዮጵያ ብሔራዊ ቲያትር በዛሬው ዕለት መግለጫ ተሰጥቷል። በመግለጫው የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ እንዲሁም ደግሞ አርቲስቶች፣ የአርቲስቱ ባልደረቦች ተገኝተዋል። አርቲስት ደበበ እሸቱ እንግዲህ አርቲስት ነው፣ የኪነ ጥበብ ባለሙያም ጭምር ነው። ደራሲ፣ ከያኔ፣ ተርጓሚ፣ የፊልም ባለሙያ ጭምር መሆኑን ስራዎቹ ያወሳሉ። አርቲስት ደበበ እሸቱ ኢትዮጵያን አብዝቶ የሚወድ፣ እንደ ሀገር ሀገር ላይ ብዙ ነገር በገጠመን ጊዜ በኢትዮጵያ ብዙ ስራዎች የሰራ አንጋፋ አርቲስትም ጭምር ነው። በፖለቲካ፣ በማህበራዊ፣ በብዙ ነገሮች ኢትዮጵያን ሲደግፍና ሲሰራ የቆየ እንደነበር ይነገርለታል። አርቲስት ደበበ እሸቱ በተለይ ደግሞ በኢትዮጵያ ዘመናዊ የቲያትር ስራ ላይ ከባልደረባው ወጋየሁ ንጋቱ ጋር የሰራቸው ስራዎች ሁሌም የሚታወሱም ጭምር ናቸው። ኢትዮጵያ ላይ ብቻ የሰራቸው ስራዎች አይደሉም። ኢትዮጵያንም በተለያዩ ዓለም አቀፍ ሀገራት የኢትዮጵያን ስራዎችም ከፍ ያደረገ፣ በተለያዩ ፊልሞች ላይ መሳተፉን ይታወቃል። የአርቲስቱን ህልፈት ተከትሎ ደግሞ በነገው ዕለት በኢትዮጵያ ብሔራዊ ቲያትር ከረፋዱ 5 ሰዓት የሽኝት ስርዓት ይከናወንለታል። ከዛ ባለፈ ደግሞ ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ስላሴ ካቴድራል ቤተክርስቲያን ላይ ደግሞ ስርዓተ ቀብሩ እንደሚከናወን በዛሬው ዕለት በመግለጫው ተመላክቷል። የአርቲስቱ ቤተሰቦች፣ ዘመዶች፣ የጥበብ አፍቃሪያን ጭምር በዛ ተገኝተው እንግዲህ ስርዓተ ቀብሩ ላይ እንዲሳተፉበት ጭምር መልእክት ተላልፏል። አመሰግናለሁ።
ኤልሻዳይ ወንድማገኝ በቀጥታ መስመራችን ከብሔራዊ ቲያትር መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።
ዘገባዎቻችን ቀጥሏል። ወደ ሌላ ርዕሰ ጉዳያችን እንሻገር። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ለመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደሞዝ ማሻሻያ መደረጉም ተመላክቷል። የገንዘብ ሚኒስቴር የመንግስት አገልግሎትና አስተዳደር ሪፎርምን ወደ ሙሉ ትግበራ ማስገባቱን ተከትሎ ከሲቪል ሰርቪስ ኮሚሽንም እውቅና ተሰጥቶታል። የገንዘብ ሚኒስትሩ አህመድ ሽዴ በእውቅና ስነ ስርዓቱ ላይ እንደገለጹት መንግስት ባለፉት ጥቂት ዓመታት ያካሄዳቸው ዘርፈ ብዙ ሪፎርሞች ተጨባጭ ውጤት አምጥተዋል። በተለይም የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርሙ የውጭ ምንዛሪ ግኝትን በማሳደግና ኢኮኖሚውን በማነቃቃት አይነተኛ ሚና መጫወቱን አንስተዋል። የውጭ ምንዛሪ ተመን በገበያ እንዲወሰን መደረጉ በተለይም የዝቅተኛ ደሞዝ ተከፋይ ዜጎችን ጫና ውስጥ እንዳይከት መንግስት የተለያዩ እርምጃዎችን መውሰዱንም እንደዚሁ አስታውሰዋል። ከዚህ ባለፈ አንድ ዓመት ከደሞዝ ጭማሪ ባለፈ መሰረታዊ ሸቀጦች ላይ ድጎማ ተደርጓል ነው ያሉት ሚኒስትሩ። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑንም ጠቅሰው ከመስከረም ጀምሮ የተደረገው ማሻሻያም የዚሁ ማሳያ ነው ብለዋል።
መንግስት በከፍተኛ ደረጃ ዘመናዊ ኢኮኖሚ ለመገንባት፣ productive ኢኮኖሚ ለመገንባት የኢኮኖሚ ስኬቶችን ከማረጋገጥ ጎን ለጎን የህብረተሰብ ተጠቃሚነትን ensure ማድረግ ላይ ከፍተኛ ትኩረት አድርጎ ሲሰራ የነበረ ነው መንግስት። አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደመወዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በበኩላቸው የመንግስት ሰራተኛው የበለጠ አምራች እንዲሆንና ቀልጣፋ አገልግሎት እንዲሰጥ ኑሮውን በአግባቡ የሚመራበት ገቢ ሊያገኝ ይገባል ነው ያሉት። በዚህም መንግስት ባለፈው ዓመት ከፍተኛ የደሞዝ ጭማሪ ማድረጉን አስታውሰው፣ ይሁንና ይህ ጭማሪ አሁን ካለው የኑሮ ሁኔታ ጋር የተመጣጠነ ባለመሆኑ በሳይንሳዊ ዘዴ ተጠንቶ የደሞዝ ጭማሪ እንዲደረግ ተወስኗል ብለዋል።
የመንግስት አገልግሎትና አስተዳደር ሪፎርም የዝግጅት ምዕራፍ ተጠናቆ ወደ ተግባር ምዕራፍ በተወሰኑት ተቋማት ላይ እየገባን ያለንበት ሁኔታ አለ። ይሄ ሪፎርም የመንግስት ሰራተኛው አምራች እንዲሆን ይፈለጋል። የንግዱን ህብረተሰብ፣ አርሶ አደሩን፣ የከተማ ነዋሪውን በሙሉ በተገባ አኳኋን አገልግሎት እንዲሰጥ ይጠበቃል። እሱም ደግሞ የኑሮ ውድነቱ እየፈተነው ያለበት ሁኔታ ስላለ በመንግስት በኩል ይህንን አጽንኦት ተሰጥቶታል። በቂ ግንዛቤ ተወስዶበታል። በእኛም በኩል ዝርዝር ጥናቶች ከገንዘብ ሚኒስቴር ጋር ዝርዝር ጥናት ተጠንቶ ለመንግስት ሲቀርብ በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ በዚህ ጉዳይ ላይ በጣም ቁርጠኛ አቋም ወስደዋል።
ዶክተር መኩሪያ ኃይሌ የመንግስት ሰራተኛው ስራውን በስነ ምግባርና በውጤታማነት እንዲፈጽም አስገንዝበው መንግስት ሰራተኛው መካከለኛ ገቢ ላይ እስኪደርስ ማሻሻያው የሚቀጥል መሆኑንም ጠቁመዋል።
በመንግስት ሰራተኛው ቴክኖሎጂን በማሸጋገር ረገድ፣ ገቢ እንዲጨምር በማድረግ ረገድ፣ አገልግሎት እንዲሻሻል በማድረግ ረገድ ትልቅ ኃላፊነት አለበት፣ ትልቅ ተልዕኮ አለበት። ይሄ ከፍተኛ ወጪ ለማካካስ በመንግስት ሰራተኛው በኩል በዲሲፕሊን፣ በሰዓት አከባበር እና ከሱ የሚጠበቀውን ተልዕኮ በመወጣት ረገድ ትልቅ ሀገራዊ አደራ እንዳለበት መገንዘብ ይኖርበታል። የመንግስት ሰራተኞች በሰሩት ስራ ውጤት ልክ ማትጊያ የሚያገኙበት፣ የደሞዝ ማስተካከያውም የመንግስት ሰራተኛው መካከለኛ ገቢ እስኪደርስ በተከታታይ እየተጠና ለመንግስት እየቀረበ የሚወሰንበት ሁኔታ ይኖራል። ይሄ ግን ሊሳካ የሚችለው የመንግስት ሰራተኛውም ይሄንን ተልዕኮ ወስዶ ጥሩ ስራ፣ ውጤታማ ስራ እንዲሰራ ከሱም አደራ ያለበት መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ።
ሸጎሌ አካባቢ ከሚገኘው የኢቢሲ ስቱዲዮ በቀጥታ ስርጭት የተከታተላችሁት የምትገኙት ዜና ኢትዮጵያ አሁንም እንደቀጠለ ነው የሚገኘው። ኢትዮጵያ በአረንጓዴ አሻራ ትግበራ ባመጣችው ለውጥ ፓኪስታን በዓለም መድረክ ስትራቴጂካዊ አጋሯ አድርጋ እንደምትሰራም የሀገሪቱ ሴኔት መሪና የቀድሞ ፕሬዚዳንት የሱፍ ራዛ ጌላኒ ተናገሩ። በሀገር ውስጥ የመጣው የዘርፉ ውጤት ኢትዮጵያ ለአረንጓዴ ዲፕሎማሲ ትግበራ እየተጠቀመችበት ስለመሆኑም በፓኪስታን የኢትዮጵያ ኤምባሲ ባሰናዳው መድረክ ላይ ባለሙሉ ስልጣን አምባሳደር ዶክተር ጀማል በክር ገልጸዋል። ባለፉት 3 ቀናት ከተለያዩ ክልላዊ መስተዳደሮች የተውጣጡ የወጣቶች ልዑካን ቡድን በፓኪስታን ዋና ዋና ከተሞች የኢትዮጵያን ተሞክሮ የማጋራትና የአረንጓዴ አሻራ ተከላ መርሃ ግብር በማካሄድ ላይ ይገኛሉ። እዚሁ ጉዳይ ልናቆያችሁ ነው። በስፍራ የሚገኘው ዘጋቢያችን ሰኢድ አለሙ ከኢስላማባድ በቀጥታ መስመራችን ላይ ይገኛል። ተጨማሪ መረጃዎችን ያጋራናል። ሰላም ለአንተ ሰኢድ፣ እንደምን ቆየህ? ኢትዮጵያ አረንጓዴ አሻራ መርሃ ግብርን በፓኪስታን እንዲተዋወቅ በኤምባሲዋ በኩል በተዘጋጀው መድረክ ላይ የተላለፉ ዋና ዋና መልእክቶች ያንተንም ትዝብት አካተህ ንገረን እስኪ።
አመሰግናለሁ። እንግዲህ ባለፉት 3 ቀናት በተለይም ኢትዮጵያ ያለፉት 7 ዓመታት የአረንጓዴ አሻራ መርሃ ግብር ተሞክሯ ከራሱ አልፎ ለዓለም ብዙ በበጎ በአዎንታ ሊታይ የሚችሉ ውጤቶች የተገኙበት በመሆኑ ባለፉት ጥቂት ዓመታትን በተለይ በጎረቤት ሀገራት ኢትዮጵያ ብቻ አይደለም መለወጥ ያለባት፣ በተፈጥሮ ሀብት ጥበቃ የተራቆተ አካባቢ በመመለስ እንዲሁም በምግብ ዋስትና ስራ ጉልህ ሚና በመጫወት እንደዚህም ውጤታማ ሆኗል በሚል ድምዳሜ ላይ የተደረሰበት የተፈጥሮ ሀብት እና የአካባቢ ጥበቃ ስራ የኢትዮጵያ መገለጫ እየሆነ መጥቷል። እንግዲህ በተለይም ይሄ የተገኘውን ውጤት በኢትዮጵያ ላይ ብቻ መቆም የለበትም። ባለፉት ጥቂት ዓመታት በጎረቤት ሀገራት በሶማሊያ፣ በኬንያ፣ በሱዳን፣ በደቡብ ሱዳን እና እንዲሁም እስከ ናይጄሪያ ድረስ የዘለቀ የአረንጓዴ አሻራ መርሃ ግብር የዲፕሎማሲ ተሻጋሪ ድንበር ዘለል ስራዎች ሲሰሩ እንደነበር የሚታወቅ ነው እና የዛ አካል የሆነ በፓኪስታን የኢትዮጵያ ኤምባሲ ያዘጋጀው የአረንጓዴ አሻራ መርሃ ግብር እንደዚሁም ለዲፕሎማሲው ጋር የተቆራኘ ባለፉት 3 ቀናት ወጣቶች የተሳተፉበት እዚህ በፓኪስታን ሲካሄድ ቆይቷል። በተለይ በሶስት ከተሞች መሰረቱን ያደረገው በፓኪስታን ካራቺ፣ በኢስላማባድ እና በላሆር ከተሞች ነው የአረንጓዴ አሻራ መርሃ ግብሩ እየተካሄደ ያለው። ይሄ እንግዲህ በዋናነት እዚህ ፓኪስታን የአረንጓዴ አሻራ መርሃ ግብር ባለመተግበሩ በተለይም የተራቆተ መሬት የ climate የአየር ንብረት ለውጥ ተጠቂ በመሆኗ በርካታ ችግሮች ገጥሟታል። ሰሞኑን እንኳን ብናይ በደረሰ ቅጽበታዊ የጎርፍ አደጋ ከ300 በላይ የሚሆኑ ሰዎች እንደዚሁ ሕይወታቸውን አጥፈዋል። በርካታ ንብረት ለውድመት ተዳርጓል ማለት ነው። ይሄ ላይ እንግዲህ በአካባቢ ጥበቃ ስራና በተፈጥሮ ሀብት ጥበቃ ስራ መበርታት አስፈላጊነቱን የበለጠ አጠያቂነት ከፍ ያደርገዋል ማለት ነው። ከዚህ ጋር በተገናኘ ምናልባትም የኢትዮጵያ የወጣቶች ልዑካን ቡድን መጥቶ በፓኪስታን ባደረገው የአረንጓዴ አሻራ መርሃ ግብር ማለት ነው የኢትዮጵያን ተሞክሮ በአዎንታና በጣም እንደውም ከኢትዮጵያ ጋር ለመስራት ያላቸውን ቁርጠኝነት የገለጹ ነው። እንግዲህ ባለፉት 3 ቀናት በወጣቶች የተሳተፉበት በተለይም የአረንጓዴ አሻራ መርሃ ግብሩ ዓላማው ምንድነው የሚለውንና የልዑካን መሪ የወጣቶች የልዑካን ቡድን መሪና በብልጽግና ፓርቲ የወጣቶች ክንፍ ምክትል ፕሬዚዳንት ፈዲላ ብያ ዘኔ ጋር ትገኛለች። በአጠቃላይ እስኪ ፈዲላ፣ ባለፉት 3 ቀናት የኢትዮጵያ ልዑካን ቡድን የኢትዮጵያ አረንጓዴ አሻራ ስኬትን የሚያስተዋውቅ ጉዞ ሲያደርግ ቆይቷል። የኢትዮጵያ ተሞክሮም ብቻ ሳይሆን የኢትዮጵያን በመትከል ለፓኪስታን የአየር ንብረት ችግር መፍትሄ ይሆናል ብሎ የያዘውን ነገር ሲያካፍል ሲያሳይ ቆይቷል እና ይሄ እንግዲህ የጉዞ ዓላማ ምንድን ነው? ምንስ ግብረ መልስ አገኛችሁ ማለት እንችላለን?
እጅግ በጣም አመሰግናለሁ። እንግዲህ ባለፉት 3 ቀናት በፓኪስታን በካራቺ፣ ላሆርና ዛሬ በእስላማባድ እያደረግን ያለነው የአረንጓዴ አሻራ የልምድ ልውውጥ፣ በተለይ ኢትዮጵያ ባለፉት 7 ዓመታት በአረንጓዴ አሻራ የሰራችው ስራና እንዲሁም ያመጣችው ስኬት ለዓለም ትምህርት ሆኖ ዓለም ምስክርነቱን እየሰጠ ያለበትና ያገኘናቸው ከፍተኛ አመራሮች፣ official ኦች እንግዲህ በዚህ በፓኪስታን እኛ ከእናንተ ልምድ መውሰድ እንፈልጋለን፣ ያመጣችሁትን ለውጥ ማየት እንፈልጋለን ብሎ እያናገሩን ነበር ማለት ነው። እንግዲህ አረንጓዴ አሻራ ከአሻራም አልፎ ወደ ዲፕሎማሲ አድጓል ማለት ነው። ወጣቶችን ከወጣት ለማገናኘት፣ ትውልድ ከትውልድ ለማገናኘት የመጣንበት ዓላማ አንደኛ ኢትዮጵያ ያመጣችውን ስኬት ለማሳየትና ሌሎችም ዓለም ሀገራት ከኛ ተምረው ዓለም ላይ እየመጣ ያለውን የአየር ንብረት ለውጥ ላይ በጋራ ተረባርበን ዓለምን እንድናድናትና የተሻለች ዓለም ለትውልድ እንድንሰራ ነው የመጣ ነው። ሁለተኛ ደግሞ በአረንጓዴ አሻራ ለዚህ ለተቀደሰ ዓላማ ደግሞ በዲፕሎማሲ በተለይ እዚህ ያለው ፓኪስታን ያሉ ወጣቶች ከነሱ ጋር ግንኙነት ለመጀመርና በጋራ አሻራችንን አሳርፈን፣ ፓኪስታን ያው እንደሰማችሁት በዚህ ሰሞን እንኳን በጎርፍ የተጠቃች ሀገር ናት። ኢትዮጵያ ዛሬ በሰራችው በ7 ዓመት በተሰራው ስራ ከእንደዚህ አይነት ስጋት ነፃ የሆነች ሀገር ስለሆነች ልምድ ለመስጠት ደረጃ ደርሳለች ማለት ነው። ኢትዮጵያ ውስጥ ባለፉት 7 ዓመታት የተተከሉ ችግኞች ምግብ ሆኖ እያገለገሉ ይገኛሉ። አየራችን ላይ፣ መሬታችን ላይ፣ አፈራችን ላይ በጣም የሚታይ ለውጥ ማምጣት ችለናል ማለት ነው። ይህንን ዓለም ከእናንተ መማር እንፈልጋለን ብለው ከዚህ በፊት በብልጽግና ፓርቲ ወጣቶች ክንፍ ለአፍሪካ ሀገራት፣ ለጎረቤት ሀገራት 8 ለሚሆኑት ልምድ አካፍለናል። እዛ አሻራችንን አኖረናል። አሁን ደግሞ በዚህ ሀገር ካለው በተለይ እያነሱልን የነበረው ካለንበት ችግርና ከገጠመን ወቅታዊ ሁኔታ ጋር የመጣችሁበት ሰዓት እውነትም ኢትዮጵያ የአፍሪካ ተምሳሌት ናት፣ እንዲሁም ደግሞ ለፓኪስታን እውነትም ወዳጇ ናት ወደሚል ትልልቅ የሀገሪቷ ሶስተኛ ሰው የሆኑት ጋር ነው ዛሬ አረንጓዴ አሻራችንን ያሳረፍነው። ከፍተኛ በየከተማው ያሉ ከፍተኛ አመራሮች ከኛ ጋር አረንጓዴ አሻራችንን እያሳረፉ ነው። ከእናንተ መተን በአካልም ልምድ መውሰድ እንፈልጋለን፣ ፓኪስታንን ልክ እንደናንተ አርአያ አድርገን መስራት እንፈልጋለን የሚል ነገር እያነሱ ነው ወጣቶች። በዚህ ውስጥ እንግዲህ ሁሌም የሀገር ባለቤትነታችንን በማረጋገጥ የሀገራችን እያመጣች ያለችውን በጎ ነገሮችን ለዓለም የማስተዋወቅ ስራ ጀምረናል ማለት ነው።
እንግዲህ በዋናነት የአረንጓዴ አሻራ መርሃ ግብሩ ልዑክ ተሳታፊዎች ወጣቶች ናቸው። ከተለያዩ ሀገሪቱ አካባቢዎች የተሰባሰቡ ወጣቶች ጭምር ናቸው እና ይሄ ምን የሚሰጥ መልእክት አለ ማለት እንችላለን?
እንግዲህ በሀገራችን ውስጥ ያለ አንደኛ እያመጣን ያለነውን እምርታ፣ እያመጣን ያለነውን የማንሰራራት ዘመን ያለውን ኢትዮጵያ እያሳየች ያለችውን እምርታ በትክክልም ለዓለም የማስተዋወቅ፣ ኢትዮጵያን በደንብ በዲፕሎማሲ የማስተሳሰርና እዚህ የመጡት ወጣቶች ደግሞ ከሁሉም ክልል የተውጣጡ ስለሆነ ባህልም ደግሞ exchange የምናደርግበት ነው ማለት ነው። እዚህ የኢትዮጵያን ባህል እያስተዋወቅን እንገኛለን፣ ከእነሱም እየተማርን እንገኛለን። በጣም መልካም ነገር ፓኪስታኖች ለኢትዮጵያ ትልቅ ክብር ነው ያላቸው። በተለይ ባየነው ከአቀባበል ጀምሮ ኢትዮጵያውያን ከኛ ጋር ለማውራት ከኢትዮጵያ በጣም ብዙ ልምድ መውሰድ ይፈልጋሉ። ወጣቶቹም ጋር ተገናኝተን ስናወራ መጥቶ ከኛ ጋር መቆየትና ከኛ መማር እንደሚፈልጉ፣ ኢትዮጵያ ላይም invest ማድረግ እንደሚፈልጉ፣ ከወጣቱ ጋር ቴክኖሎጂ ላይ፣ artificial intelligence ላይ መስራት እንደሚፈልጉ እያነሱልን ይገኛሉ ማለት ነው። ስለዚህ ኢትዮጵያ በሁሉም ዘርፍ ለተለያዩ ዓለም ሀገራት አርአያ ሆና ራዕይዋን ያቀደችው ራዕይዋ ጋር እየደረሰች መሆኑን ትልቅ ማሳያ ነው።
እሺ፣ እንግዲህ በዛሬው ዕለት ማለት ነው በተለይም በዚህ በኢስላማባድ በተካሄደው ስነ ስርዓት የቀድሞው የፓኪስታን ጠቅላይ ሚኒስትር ዩሱፍ ራዛ ጊላኒ ወይና የአሁኑ የሀገሪቱ የሴኔት ሰብሳቢ ናቸው። እሳቸው በተገኙበት ነው ኢትዮጵያ ልምዷን ያካፈለችው። የኢትዮጵያ ተሞክሮ እውነትም ከአፍሪካ ወጥቶ ወደ ኤስያ ፓኪስታን መተላለፉ ሁለቱ ሀገራት በዓለም አቀፍ መድረክ በተለይም የአየር ንብረት ቀውስን ለመታደግ በሚያደርጉት ትግል ሁነኛ የአጋርነት ስትራቴጂካዊ ግንኙነት ለመፍጠር የሚያስችል በር የሚከፍት መሆኑን በመድረኩ ላይ ተወስቷል። አመሰግናለሁ።
ባልደረባችን ሰይድ አለሙ ከፓኪስታን ኢስላማባድ፣ እንደዚሁም እንግዳህን እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ላይ ትገኛላችሁ። ወደ አጀንዳ ጉዳያችን ተሻግረናል። በዛሬው የአጀንዳ ጉዳያችን ከመኸር እርሻ ጋር የተገናኙ ሰፊ የሆኑ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። ከዛ ጋር ወደ ተገናኙ ዘገባዎች እንምራችሁ። በክልሉ በተለያዩ አካባቢዎች የዝናብ መዘግየት መከሰቱን ተከትሎ በመኸር እርሻ ስራቸው ላይ ጫና ያሳደረባቸው መሆኑን በአሶሳ ዞን የኡራ ወረዳ አርሶ አደሮች ገለጹ። አሁን ያለውን ዝናብ በመጠቀም ጤፍና ኑግን የመሳሰሉ አዝርዕቶች ለመዝራት በዝግጅት ላይ መሆናቸውንም አርሶ አደሮቹ ገልጸዋል። አስተያየቶቻቸውን ያሰባሰበው ሪፖርተራችን ጀማል አህመድ ነው። እንከታተለው።
የዘንድሮ መኸር እርሻ ምናልባት በእኔ አስተያየት በመጠኑ በተወሰነ ቦታ ጥሩ ነው። በተወሰነ ቦታ ደግሞ ዝናቡ ዘገየት ብሎ ማህበረሰቡ ወደ እርሻ ተስፋ የመቁረጥ ነገሮችን እየሄደ ነበረ። መዘራት ያለባቸው እህሎችን አልተዘራም። አሁን ግን በዚህ ሳምንት ውስጥ በምናያቸው የዝናብ መውረዱ ጥሩ ሁኔታዎች እንዳሉና የተዘሩ ማሽላዎች፣ በቆሎዎችን በመጠኑ ጥሩ እየሄደ ነው የሚል እምነት ነው ያለኝ ማለት ነው።
እንደ ድሮ ቀድሞም አልጣለም። ወጣ ገባ ነው ዝናቡ የሚጥለው። አዎ፣ ዳጉሳ ቦለቄ ምናምን ተዘርቷል። ኑግም እየተዘራ ነው አሁን። አይ ግብርና አቅም በፈቀደ ያው እየሰራ ነው።
ዝናቡን ያው ትንሽ ስለተዘገየ የተወሰነውን እህሎችን አልፎብናል ጊዜው። ግን አሁን ተሳትፎ እያለንበት ኑግ ነገሮችን አሁን እንድንጀምረው ቦታው እያዘጋጀን ነው። ያለፈብን ደግሞ አልፎብናል። ግን ያላለፈብን አሁን ዝግጅት ላይ ያለን እየተዘጋጀን ነው። ቀጣይ የምሰራ ልክ እንደ ኑግ አለ፣ ኑኩን ይሰራል። እንደገና እንደሚታይ ጤፍ አለ፣ ለጤፍ የተዘጋጀ ነው። ለግብርና ባለሙያ በጣም ነው የማመሰግናቸው። እነሱም ቀንም ቢሆንም ሌሊትም ቢሆንም አይተኙም። ሁሌም ከኛ ጋር ነው ያሉት።
ከዝናብ መዘገየት ጋር እንትን ያለ ጊዜ ያው አሳልፈናል ማለት ነው። አሁን ግን እያደረኩት ያለው በጤፍ ላይ ነው። አብዛኛው ኑግና ጤፍ ላይ ነው ትኩረት እያደረኩት ያለው። ያ ጊዜ ስላባከን ነው ማለት ነው። ጊዜው በሚቀበለው ላይ ነው ትኩረት እያደረኩት ያለ ማለት ነው።
እዚህ ጉዳይ ልናቆያችሁ ነው። የተወደዳችሁ ባነሳነው የአጀንዳ ዘገባችን ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያ ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዲሬክተር ዶክተር አሳምነው ተሾመ በቀጥታ መስመራችን ላይ ይገኛሉ። መጠነኛ ቆይታ ይኖረናል። ዶክተር ለጊዜው እናመሰግናለን። እንደምን ውለዋል? እንግዲህ ዘግይቶ ዝናብ የጀመረባቸው አካባቢዎች ወይ ደግሞ ቀደም ሲል ከተከታተልነው ዘገባ በተጓዳኝ በደቡብ ወሎና በማዕከላዊ ጎንደር እንደዚህ ያሉ አካባቢዎች ላይም ዝናብ ዘግይቶ እንደገባም ይታያልና ዘግይተው ዝናብ እያገኙ ያሉ አካባቢዎች በግብርና እንቅስቃሴያቸው ላይ ለመሆኑ ሊያመጣ የሚችለው ተጨባጭ ተጽዕኖ ምንድን ነው?
አመሰግናለሁ። እንዴት ዋላችሁ ሰለሞንና ሮዛ።
አሁን ያለንበት ወቅት እንግዲህ የክረምት ወቅት ነው። ክረምት ደግሞ ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው፣ ዓመታዊ ዝናብ መጠኑም እስከ 85% የሚደርስ የዝናብ መጠንና ስርጭት የሚስተዋለው በዚህ በክረምት ወቅት ነው ማለት ነው። የሆነ ሆኖ የክረምት የዝናብ አጀማመርን በምንመለከትበት ወቅት የዝናቡ አጀማመር ቀደም ብሎ የሚጀምረው ከደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብና በሰሜን የሀገራችን አካባቢዎች እያለ ሁሉንም የሀገራችን አካባቢዎች እስከ ሐምሌ 15 ድረስ የሚያዳርስበት ነው የክረምቱ የዝናብ አጀማመር በመደበኛ ሁኔታ ነው። ስለሆነም በዘንድሮ የክረምት የዝናቡን አጀማመር በምንመለከትበት ወቅት በተለይም በጥቂት የምዕራብና የደቡብ ምዕራብ የሀገራችን አካባቢዎች ላይ ቀድሞ የጀመረበት ሁኔታዎች ነው የተስተዋለው ማለት ነው። የሆነ ሆኖ ከጊዜ ወደ ጊዜ፣ ከዕለት ወደ ዕለት ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች ይበልጥ እየተጠናከሩና እየተስፋፉ ከመሄዳቸው ጋር ተያይዞ በሁሉም የሀገራችን አካባቢዎች ዝናቡ የጀመረበት ሁኔታ ነው ያለው ማለት ነው። የሆነ ሆኖ እንግዲህ ቅድም ሲቀርብ እንደነበረው በጥቂት የሀገራችን አካባቢዎች ዝናቡ ከጀመረ በኋላ የተወሰኑ መቆራረጦች የታየበት ሁኔታ ተስተውሏል ማለት ነው። ከተለያዩ የሀገራችን አካባቢዎች የምንሰበስባቸው የሜትሮሎጂ መረጃዎች እሱን ያመላክታሉ። የሆነ ሆኖ ግን በሁሉም የሀገራችን አካባቢዎች በምስራቅ አማራም ሆነ በቅድም ሲጠቀስ በነበረው በቤንሻንጉል ብሔራዊ ክልላዊ መንግስት አካባቢዎች ላይ በቀሪው የክረምት ወራት፣ በተለይም በነሐሴና በመስከረም ወራት ከመደበኛ በላይ የሆነ የዝናብ ሁኔታ ስለሚኖራቸው ያን ያህል በግብርናው ላይ አሉታዊ ተጽዕኖ የሚያሳድረው እምብዛም አይደለም ማለት ነው። ስለዚህ በቀሪው የክረምት ወራት በእነዚህ አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ስለሚስተዋል አርሶ አደሩ፣ አርብቶ አደሩ በየአካባቢ ያሉትን በመኸር ወቅት የሚከናወኑ የግብርና የስራ እንቅስቃሴዎችን በአግባቡ ማከናወን ያስፈልጋል ማለት ነው።
ዶክተር፣ የተወሰኑ ጥያቄዎች ላንሳ። በተለይ የዝናብ ሁኔታ ምርትና ምርታማነት ላይ ተጽዕኖ እንዳያሳድር፣ አሁን ያለው ሁኔታ እንዳያሳድር ለማድረግ ምን መደረግ አለበት ይላሉ? በተለይ አርሶ አደሩ መስራት የሚገባቸው ነገሮች ካሉ፣ እዛ አካባቢ ያሉ የምርምር ባለሙያዎችም በመደገፍ ረገድ ሊያግዙት የሚገባው ነገር ካለ ምርትና ምርታማነት ላይ ተጽዕኖ እንዳያሳድር ምን ይደረግ ይላሉ? እየተከታተሉኝ ከሆነ ዶክተር መሰማማት ከቻለ።
በእርግጥም ሁናቴውን አንስተውታል፣ ለመዳሰስ ሙከራ አድርገዋል ሮዝ ያነሳሽውን ጥያቄ። ነገር ግን ያው የመኸር እርሻ ወቅት ላይ እንደመሆናችን መጠን ደግሞ በተለያዩ ጊዜያቶች እነዚህን ጥያቄዎች እያነሳን ከባለሙያዎችና ከእንግዶች ጋር መቆየታችንን እንቀጥላለን። በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያ ቅድመ ማስጠንቀቂያ የምርምር ዘርፍ ምክትል ዋና ዲሬክተር ዶክተር አሳምነው ተሾመ እናመሰግናለን። ለነበረው የድምፅና የምስል መቆራረጥ ግን ተመልካቾችን ይቅርታ እንጠይቃለን።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
እንቀጥላለን። የተወደዳችሁ ተመልሰናል። ሌሎች ዘገባዎቻችንም ይቀጥላሉ። በአሶሳ ከተማ እየተከናወነ ያለው የኮሪደር ልማት ስራ የከተማዋን ውበት እያሻሻለው ስለመምጣቱ ይገለጻል። የኮሪደር ስራው ታዲያ ለዜጎች የስራ ዕድል ከመፍጠር አንጻር ጉልህ አስተዋጽኦ እያበረከተም እንደሆነ እንደዛው እስካሁን ድረስም በመጀመሪያው ምዕራፍ 9.6 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ ስለመከናወኑ የክልሉ ከተማና መሰረተ ልማት ቢሮ አስታውቋል። እዚህ ጉዳይ ላይ ልናቆያችሁ ነው። ከስፍራው የሚገኘው ባልደረባችን ጀማል አህመድ ተጨማሪ መረጃ ሊያደርሰን ከአሶሳ በቀጥታ መስመራችን ላይ ይገኛል። ሰላም ላንተ ጀማል፣ እንደምን ቆየህ? አሶሳና የኮሪደር ልማት ውበታቸው እንደምን ያለ ነው? እንዴት ውበቷን የከተማዋን የገለጠው ነው የሚለው ንገረን እስኪ።
አመሰግናለሁ ሰለሞንና ሮዛ፣ እንዴት ዋላችሁ?
እንግዲህ የቤንሻንጉል ጉሙዝ ክልል መዲና የሆነችው አሶሳ ከተማ የኮሪደር ልማትን ከተቀላቀለች አጭር ጊዜ ነው ማለት እንችላለን። በዚህ አጭር ጊዜ ውስጥ ግን በፍጥነት እየለማች የምትገኝ ከተማ እንደሆነች መመልከት ችለናል። በተለይ የኮሪደር ልማት ስራው በተለይ በዚህ አንድ ዓመት ውስጥ በርካታ ስራዎችን ማከናወን ችሏል። በርካታ ጎዳናዎችን ማሳመር ችሏል። እኛም በተለያዩ አካባቢዎች ተዘዋውረን የነዋሪዎችን ማስተያየት ስንከታተል ነበረ። በተለይ ደግሞ የአማሩ አካባቢዎች በተለያዩ ሁኔታዎች ያሸበረቁ አካባቢዎችን ጭምር ለመመልከት ችለናል እና ለውጡ እጅግ በጣም ከጊዜ ወደ ጊዜ የሚታይ መሆኑን አይተናል። በተለይ አሶሳ ከተማ በምሽት ድባቧ እጅግ በጣም ያማረ እንደሆነ ነው እያየን ያለ ነው። በምስሉም ላይ እንደምትከታተሉት የምሽት ድባቧ አሶሳ ከዚህ በፊት የአስፋልት መንገዷም አልነበረም እና በተለይ አስፋልትን የማደስ ስራም ጎን ለጎን ሲሰራ ነው የቆየው። በዚህ ዓመት የኮሪደር ልማቱም እንደዚሁ 9.6 ኪሎ ሜትር የኮሪደር ልማት አሁን ላይ ተጠናቋል። ይህ ልማት እንግዲህ በተለይ የከተማዋን ውበት ለኑሮ ምቹ ከማድረግ አንጻር ትልቅ አስተዋጽኦ ያበረከተ እንደሆነ የክልሉ ከተማና መሰረተ ልማት ቢሮ ገልጾልናል። በተለይ ደግሞ ለዜጎች የስራ ዕድል ከመፍጠርም አንጻር ከፍተኛ አስተዋጽኦ አበርክቷል። ይህ የልማት ስራ ማለት ነው። ከ10,000 በላይ ለሚሆኑ ጊዜያዊ የስራ ዕድል ፈጥሯል ለዜጎች ማለት ነው። እንደዚሁም እስከ 100 ለሚደርስ ቋሚ የስራ ዕድል ለዜጎች የፈጠረበት ሁኔታ እንዳለ መመልከት ችለናል። ከዚህም ባሻገር እንግዲህ ይህ የኮሪደር ልማት በከተማው የተለያዩ ግብዓቶችን ጭምር ያካተተ ነው። የመዝናኛ ቦታዎች አሉት። የመኪና ማቆሚያዎች፣ በተለይ የሳይክል ወይም የብስክሌት ማሽከርከሪያ ቦታዎች ጭምር የተዘጋጀለት ነው። ከተማዋ በተለይ የክልል ከተማ ከመሆኗ ጋር ተያይዞ ከተማዋን የሚመጥን የመሰረተ ልማት ስራዎች እየተከናወኑ እንደሆነ መመልከት ችለናል። የአስፋልት ስራውም 9.4 ኪሎ ሜትር የተጠናቀቀ መሆኑን መረጃዎችን አግኝተናል። የኮሪደር ልማት ስራውም የአስፋልት ስራውም እንዳልኳችሁ ጎን ለጎን እየሄደ ነው። በቀጣይ ጊዜዎችም የሚከናወን ይሆናል። እስከ 19 ኪሎ ሜትር የሚደርስ የአስፋልት ስራ ነው በእቅድ የተያዘው። አሁን ላይ 9.4 ብቻ ነው የተከናወነው። ይሄ ተጠናክሮ እንደሚቀጥል ያገኘነው መረጃ ያመለክታል። አሶሳ ከተማ ከዚህ በፊት የመንገድ ችግር፣ ከፍተኛ የመንገድ ችግር ነበረባት። ነዋሪዎቿም ቅሬታ ሲያነሱ ነበር። ይህንኑ የተገነዘበው የክልሉ መንግስትም ልዩ ትኩረት በመስጠት በተለይ በዚህ ዓመት የአሶሳ ከተማን ውብ፣ ጽዱና ለነዋሪዎቿ ምቹ ከማድረግ አንጻር ከፍተኛ ትኩረት ሰጥቶ ሲሰራ መቆየቱን አይተናል። የተገኘው ውጤትም እጅጉን አስደሳች ነው ማለት ይቻላል። ነዋሪዎችም ይህንኑ አስተያየት እየሰጡ ነው የሚገኙት። ለጊዜው ያለኝ መረጃ ይህን ይመስላል። ሰለሞን።
ባልደረባችን ጀማል አህመድ ከአሶሳ እዛው ላይ ትጠብቀናለህ። ጉዳዩን ወደ ጅማ እንውሰደው።
እውነት ነው። ጅማም እንደዚሁ ባልደረባችን ራሄል አብድላ ትጠብቀናለች። ለኮሪደር ልማት ነው እያነሳን ያለነው። ጀማል አሶሳ ያለውን በተወሰነ መልኩ አስዳስሶናል። ወደ ጅማ ደግሞ ስናቀና ኢትዮጵያውያን የተሻለ ኑሮ ለማጎናጸፍ ያለመው የኮሪደር ልማት ስራ ከተሞችን ያነቃቃ ስለመሆኑ እንደዚሁ ተገልጿል። በጅማ ከተማ የተገነባው የኮሪደር ልማት ስራ ለወጣቶች የስራ እድልን ከመፍጠሩም ባለፈ በሳምንቱ ሁሉንም ቀናት ለ24 ሰዓታትም የመስራት ባህልን ያስተዋወቀ ነው የተባለው። ከዚሁ ጋር በተገናኘ ታዲያ ራሄል አብደላ በቀጥታ መስመራችን ላይ አግኝተናታል። እንዴት ቆይተሻል ራሄል? እንግዲህ በከተማዋ የተገነቡ የኮሪደር ልማት ስራዎች ምን ለውጥ አመጡ? የሚታይ ነገር ምን አላቸው? የስራ እድሉም ሊሆን ይችላል፣ በውበት ደረጃም የፈጠሩት ነገር ሊኖር ይችላል እና እስኪ እሱን በተመለከተ ያሉሽን መረጃዎች አጋሪ ነው።
አመሰግናለሁ። እንግዲህ ቀደም ሲል እናንተም እንዳነሳችሁት የኮሪደር የልማት ስራዎች መነሻቸውን አዲስ አበባ አድርገው በክልል ከተሞች እንዲሁም ሻገር ብለው ደግሞ ገጠሩንም ጭምር በማዳረስ ለነዋሪዎች የተሻለ የኑሮ ደረጃን ለማጎናጸፍ ያስቻሉ የልማት ስራዎች ናቸው። ከነዚህ አካባቢዎች እንግዲህ በጅማ ከተማ የጎን ስፋታቸው 10.5 የሚደርሱ ሰፋፊ አስፋልቶችን ጨምሮ የእግረኛና የሳይክል መንገዶች ተሰርተዋል። ይህ ደግሞ በከተማዋ ሲፈጠር የነበረውን የትራፊክ አደጋ በከፍተኛ ሁኔታ ለመቀነስ ያስቻለ ነው። ሌላኛው ቀደም ሲል እናንተም እንዳነሳችሁት በከተማዋ ያልነበረ የሰባቱንም ቀን ባህል ያስተዋወቀ እንደዚሁም ደግሞ ፕሮጀክቶች በታቀደላቸው ሰዓት ተጀምረው መጠናቀቅን ያስተማረ ነው። ሌላኛው እንግዲህ ለወጣቶች የስራ እድል የፈጠረ ነው። 9,000 ለሚበልጡ ወጣቶች የስራ እድል የፈጠረ ነው። ይህ ደግሞ ወጣቶችን ወደ ስራ ከማስገባት አንጻር ከፍተኛ አስተዋጽኦ እንደነበረው ነው የተገለጸው። ዞር ዞር ብዬ የከተማ ነዋሪዎች አስተያየታቸውን ጠይቄ ነበረ። እንግዲህ የተሰሩ የልማት ስራዎች እነዚህ ኮሪደሮች ቀደም ሲል የተጣሉ ቆሻሻ የነበሩ አካባቢዎችን ጨምሮ በምሽት ደግሞ ለመዘዋወር የሚያስፈሩ የነበሩ አካባቢዎችን ጥሩ ገጽታ የፈጠረላቸው፣ ደግሞ መዝናናት ማረፍ ሲፈልጉ የሚዝናኑባቸው፣ walk የሚያደርጉባቸው፣ ፎቶዎችን የሚነሱባቸው አካባቢ እንደፈጠረላቸው ተናግረዋል። ይህንን የልማት ስራዎች እንደሚጠብቋቸውና ሌላ ቦታም እንደዚህ ሁለተኛው ዙር ላይ ያልተጠናቀቁ አካባቢዎች በጊዜ ወደ ስራ እንዲገቡ የራሳቸውን አስተዋጽኦ ለማበርከት ዝግጁ ስለመሆናቸው ነው የገለጹልኝ። እንደሚታወቀው ጅማ ታሪካዊ አካባቢ ነች፣ ከተማ ነች። የኮሪደር የልማት ስራ ደግሞ የመንገድ ዳርቻዎችን ከማስዋብ ከማሳመር ባሻገር ታሪክን የመጠበቅ፣ የቀደመውን ትውልድ ከአሁኑ ጋር የማስተሳሰር ስራም የሚሰራ የልማት ስራ መሆኑ የሚታወቅ ነው። በጅማ እንግዲህ ፈረንጅ አራዳ ተብሎ በተለይ በሚታወቀው አካባቢ በጅማ ከተማ ቀደምት ከሚባሉ አካባቢዎች መካከል ነውና የሚታየው እጅግ የሚያስደስት የከተማዋን ገጽታ በከፍተኛ ሁኔታ የቀየረ እንደዚሁም ደግሞ የነዋሪዎችን የኑሮ ደረጃ ያሻሻለ መሆኑን ተመልክተናል ማለት ነው። ለሰዓት ያስኳቸው መረጃዎች እነዚህን ይመስላሉ።
መልካም ራሄል ከጅማ፣ እንዲሁም ደግሞ ባልደረባችን ቀደም ሲል ከአሶሳ እንደዚሁ ጀማል አህመድ በቀጥታ መስመራችን ላይ ገብተው ነበረ። እጅግ አድርገን እናመሰግናለን ራሄል። መልካም ውሎ ይሆናልሽ።
ይህ በዚህ እንዳለ በሚዛን አማን ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ የከተማዋን ገጽታ በእጅጉ እየቀየረና ተጠቃሚ እያደረጋቸው ስለመሆኑ ነዋሪዎች ይናገራሉ። በተግባሩ ህብረተሰቡ ያሳየውን ተሳትፎና ቁርጠኝነት ታዲያ ቀጣይ ለማድረግ እየሰራ እንደሚገኝ በአንጻሩ የከተማ አስተዳደሩ አስታውቋል። ዘጋቢያችን ሶሎሞን ባረና ተከታዩን አድርሶናል።
በከተሞች የተጀመረው የኮሪደር ልማት ስራ ነባራዊ ገጽታቸውን በተጨባጭ ከመቀየሩም በላይ ለነዋሪዎች ምቹ የሆነ ሁኔታን ፈጥሯል። ማህበራዊና ኢኮኖሚያዊ እንቅስቃሴዎችን በማሳለጥ የህብረተሰቡ ተሳትፎና ፍላጎት በየጊዜው እንዲጨምርም አስችሏል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ሚዛን አማን ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ ለከተማዋ ሁሉን አቀፍ ለውጥ ጉልህ አስተዋጽኦን በማበርከት ላይ ይገኛል። ልማቱ ከዚህ ቀደም ለነበሩ ዘርፈ ብዙ ችግሮች ምላሽ የሰጠ መሆኑን ነው ነዋሪዎች የሚናገሩት።
ኮሪደር ልማቱ ከመሰራቱ በፊት ይሄ እቺ የምታያት ዋናው አስፋልት ላይ ህፃኑም በዚህ ይሄዳል፣ በቅሎም በዚህ ይሄዳል፣ ፈረስም በዚህ ይሄዳል፣ ገባተኛውም በዚህ ይሄዳል፣ መኪናም በዚህ ይሄዳል። ተጋፍቶ ነበሩ ሲሄዱ ነበሩት። አሁን ግን ኮሪደር ልማቱ እንደተሰራ አሁን እንደምታየው እንዲህ መዝናኛ ቦታ ተሰርቶ ዛፎች ተተክለው ህፃናት በሚሄዱበት መንገድ፣ ሰው በሚሄድበት በራሱ መንገድ፣ መኪና ደግሞ በሚሄድበት በራሱ መንገድ ሲሄድ ስናይ እኔ ምን ብዬ እነግርሃለሁ? ከዚህ በላይ ደስታ ምን ይፈጥራል?
እኔ በራሴ ደስ ብሎኛል። እኔም ብቻ ሳልሆን ቤተሰቦቼ ሁሉ ደስ ብሏቸዋል። ከዚህም በፊት እንደዚህ ያለ ወጥተን በረንዳም አንቀመጥም ነበር። አሁን የምናያቸው ነገሮች ሁሉ እያስደሰቱ ነው ያሉት።
ተግባሩን ስኬታማ ለማድረግ ህብረተሰቡ ያሳየው ቁርጠኝነትና የተቀናጀ ጥረት ውጤት እንዲመጣ ማስቻሉም ተመልክቷል።
ይሄ ነገር ስመጣ በደስታ ነው ሁላችን ህዝቡም የተቀበሉ እኛም የተቀበልነው በደስታ የተቀበልነው። በደስታ ተቀብለን ራሳችንን አፍርሰን የምነሳውን አነስተን የምስተካከለውን አስተካክለን ለቀን በራሳችን ጉልበት በራሳችን ገንዘብ አፍርሰን ደስተኛ ስለነበርን ነው አፍርሰን ወደኋላ ተጠግተን መሰራት ያለበትን ነገር ሰርተን አሁን በትክክሉ የኖርን ያለነው በራሳችን ፈቃደኝነትና በራሳችን ፍላጎት ነው።
ይህንኑ ትብብር ቀጣይ ለማድረግና የከተማዋንም እድገት ይበልጥ ለማፋጠን ኃላፊነታቸውን አጠናክረው እንደሚቀጥሉ አብራርተዋል።
እኔም ራሴ በራሴ አሁን እኔ ሰፈር ኮሪደር ልማት ይገባል ተብሎ አጥረን በራሴ ጊዜ ነው ቆሜ ያፈረስኩት። ቤትም አፍርስ ካሉና ምክንያቱም አሁን ያለውን generation ሳይሆን ቀጣይ ላይ ያለው ትውልድ ጥሩ ነገር እንዲወርስ፣ ጥሩ ጤናማ የሆነ ኑሮ እንዲኖር ስለምንፈልግ እኛ የኖርነውን የጨለማ ኑሮ እንዲኖር አንፈልግም። የሰለጠነ ህይወት ያለውን ኑሮ እንዲኖሩ ስለምንፈልግ በነገሩ የህብረተሰቡ ተሳትፎ እዚህን ያህል የነቃ ተሳትፎ ነበረው ለማለት ፈልጌ ነው።
በከተማዋ ህብረተሰቡን ተጠቃሚ እያደረጉም የኮሪደር ልማት ስራዎች እየተከናወኑ ይገኛሉ። ከእነዚህ ስራዎች ውስጥ 1 ኪሎ ሜትር የሚሸፍን የቴራዞ ንጣፍ ስራ እንዲሁም የጥላ ዛፎች ተከላና ሌሎች ለከተማዋ ነዋሪዎች ምቹ ሁኔታዎች ተፈጥረዋል። የሚዛን አማን ከተማ ከንቲባ አቶ ሰለሞን ሌዊ እንደሚሉት በከተማዋ ለኮሪደር ልማት ስራዎች ስኬታማነት የህብረተሰቡ ተሳትፎ የላቀ አስተዋጽኦን አበርክቷል። እስካሁን ባለው ከ110 ሚሊዮን ብር በሚልቅ ወጪም ህብረተሰቡን ተጠቃሚ ያደረጉ የኮሪደር ልማት ስራዎች መሰራታቸውንም ከንቲባው አብራርተዋል።
እንደሚታየው አሁን ስራው ተጠናቆ፣ አብዛኛው ስራዎች ተጠናቆ፣ የቴራዞ ስራዎች፣ የአረንጓዴ ዛፍ ተከላዎች ተካሂዶ ከዛ ውጪ ማህበረሰቡ ያለምንም ካሳ በበጎ ፈቃድ በራሱ ተነሳሽነት ቤታቸውን በፕላን ውስጥ የገባውን መንገድ clear በማድረግ መልሶ በመስራት ከፍተኛ contribute አድርጎ አሁን ተመልሶ እስከ ማታ በዚህ ሰዓት ድረስ የንግድ እንቅስቃሴዎች ቀን በሚመስል መልኩ እንቅስቃሴዎች የተካሄዱ ነው ያሉት። እንደ ከተማ አስተዳደር ለሁሉም ፕሮጀክቶች almost ከ130 ሚሊዮን አካባቢ በጀት cost አድርጓል ማለት ነው።
በከተማው እየተከናወነ የሚገኘውን የኮሪደር ልማት ስራ አጠናክሮ ለማስቀጠል የከተማ አስተዳደሩ ህብረተሰቡን አሳትፎ እየተንቀሳቀሰ እንደሚገኝም ተገልጿል።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። የተወዳጁ ተመልካቾቻችን፣ ከኮሪደር ጉዳዮቻችን ወጣ ብለናል። ሰሞነኛ የሆነ በቀጣይ የምንጠብቀው የበዓል ጉዳይ ልናነሳ ነው። ሰለሞን፣ እንዴት ነው ቡሄ ላይ ጨፍረ ጅራፍ ሰርተ እነዛ ነገሮች አድርገህ ታውቃለህ?
በልጅነታችን? አዎ በሚገባ። የሶሎሞን ደነቀን ዘፈን በጣም ነበር የምወደው። በእርግጥ አሁንም ይወደድ ዘፈን ነው።
እውነት ነው።
አንቺ እንዳልጠይቅሽ ነው።
አንጎራጉርልኝ አይደለም። ለማንኛውም የዘንድሮ የቡሄ በዓል በነገው ዕለት ተከብሮ ይውላል። ይህንን በተመለከተ ደግሞ እንግዲህ የቡሄ በዓል ሲባል ጅራፉ አለ፣ ችቦ አለ፣ ብዙ ነገሮች አብረው የሚታወሱ ናቸው። ካለ ምክንያት አይደለም ሰለሞንን የጠየቅኩት። እኛ ደግሞ እንዴት ነው ቡሄ በዓል የሚከበረው፣ ያለው ነገር ምን ይመስላል፣ ቅድመ ዝግጅቱ በተለይ በሚል ባልደረባችን ሳምሶን በላይ በተለያዩ የአዲስ አበባ አካባቢዎች ተዘዋውሮ የችቦ ገበያ ምን እንደሚመስል ቅኝት አድርጓል። በቀጥታ መስመራችን ላይ አግኝተነዋል። ሳምሶን፣ እንዴት ነህ? ያለው ሁኔታ ምን ይመስላል? ገበያው እንዴት ነው? በተለይ የችቦ ገበያው አካባቢ ያገኘው ነገር ምን ይመስላል?
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ ከቃሉ ስንነሳ ቡሄ ማለት ብርሃን ነው። በአባባልም በርካቶች ሲሉት የምናደምጠው ጉዳይ ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የሚልም አባባል አለ። እንግዲህ ይሄ አባባል የመጣውም የክረምቱ ጨለማ ወቅት ወይንም አስፈሪው ጊዜ በጣም ጎርፍ፣ አደጋው፣ መብረቁ ብዙ ነገሮች የሚስተዋሉበት ወቅት አልፎ እንግዲህ ወደ ብርሃኑ ወደ አዲሱ ዓመት መሸጋገሪያ የሚሆነን ድልድይ ላይ በመሆናችን ነው እንግዲህ ቡሄ ብርሃን የሚል ስያሜ የተሰጠው። እንግዲህ ከዚህ ባሻገርም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ በብርሃን በተገለጸ ጊዜ ያንን ተምሳሌትን በማድረግ ነው እንግዲህ ብርሃን የሚል ትርጓሜም የሚሰጠው። ከዚህ ባሻገር እንግዲህ የቡሄ በዓል ከሃይማኖታዊ ባህልነቱ ባሻገር እንግዲህ በርካታ ባህላዊ ክዋኔዎችም የሚደረጉበት ሰፊ በዓል ነው። እንግዲህ በዚህ የቡሄ በዓል ላይ በርካታ ስርዓቶች አሉ። ከነዛ መካከል አሁን ልጆች ለምሳሌ ጅራፍ የማጮህ ስነ ስርዓትም የሚከውኑበት፣ ሆያውዬ የሚጨፍሩበት፣ እናቶች ለልጆቻቸው ለአካባቢዎች ልጆችም ቢሆን ሙልሙል የሚያቀርቡበትና ሌሎች ሌሎች ነገሮችም የሚከወንበት ስነ ስርዓት ነው። ከዛ ባለፈ ቡሄ በተለየ ሁኔታ ደግሞ ችቦ የሚበራበት ስነ ስርዓትም የሚከወንበት ጊዜ ነው። ታዲያ እኛም ይህንን በማስመልከት በአዲስ አበባ አንዳንድ አካባቢዎች ላይ ተዟዙረን የችቦ ገበያው ምን ይመስላል የሚለውን ለመቃኘት ወደናል። እንግዲህ ዞር ዞር ባልንባቸው አካባቢዎች እንግዲህ የአንድ የችቦ ዋጋ 30 ብር ዋጋ ተቆርጦለት በርካታ የእምነቱ ተከታዮች ችቦውን እየገዙ እየተገበያዩ እንግዲህ ቡሄያቸውን በሃይማኖታዊም በባህላዊም ስርዓቱን በጠበቀ መንገድ ለማክበር እንግዲህ እንቅስቃሴ እያደረጉ ዝግጅት እያደረጉ ለማየት ለመታዘብ ችለናል። እንግዲህ ከዚህ ባሻገርም እንግዲህ ስለ ቡሄ ሲነሳ የሚነሱ በጣም በርካታ ጉዳዮች አሉ። ከስያሜውም ባለፈ የሙልሙሉንም ጉዳይ ማንሳት ይቻላል። በዛን ወቅት እንግዲህ ልጆቻቸውን ወደ እረኝነት የላኩ ቤተሰቦች ነበሩና ተራራው ላይ ይታይ የነበረ ከፍተኛ ብርሃን ከመሆኑ ጋር ተያይዘው ልጆች የመሸም ስላልመሰላቸው እዛው አካባቢ ረዥም ሰዓት ሲቆዩባቸው ወላጆቻቸው በስጋት እንግዲህ የሚበላ ነገር ይዘውላቸው ሙልሙል ይዘውላቸው ወደዛ አካባቢ የመሄዳቸውን ተምሳሌት በማድረግ እንግዲህ ሙልሙልም ይደረጋል። ከዛ ባሻገር ደግሞ እንግዲህ ጅራፏም እረኝነት ላይ የሚውሉ ልጆች የሚጠቀሙበት እንደ ማገጃ የሚጠቀሙበት ጅራፍን ተምሳሌት በማድረግም እንደዚሁም የተሰማውን የነጎድጓድ ድምፅም እንደዚሁ ተምሳሌት በማድረግ የሚከወን ስነ ስርዓት ነው። እንግዲህ በአጠቃላይ ቡሄ ሲባል የአዲስ ዓመት መባቻ፣ የሰላም መምጫ፣ የመረጋጋት፣ የብርሃን ዘመንን መቀበያ ድልድይ ተደርጎም የሚታሰብ በዓል ነው። እንግዲህ በአጠቃላይ የቡሄ በዓልን አስመልክቶ ዞር ዞር ብለን የተለያዩ አካባቢዎች ላይ ያለው የችቦ ገበያ ሁኔታ ምን ይመስላል የሚለውን ወደ እናንተ ለማድረስ ነበር ሙከራ ያደረግነው። ተመልካቾቻችን እንግዲህ በዚህ መሰረት የአንድ የችቦ ዋጋ 30 ብር ሆኖ በርካታ የእምነቱ ተከታዮች ችቦን እየተገበያዩ እየገዙ ወደየአካባቢያቸው ሲሄዱም ለማስተዋል ችለናል።
እናመሰግናለን ሳምሶን። እንግዲህ ከባህላዊ ከሃይማኖታዊም ዳራው ተነስቶ ሳምሶን በተለይ እኔ የሚያነሳውልን የጅራፏን ጉዳይም ጭምር ዳሶ ነው ያበቃል።
ጅራፉ ላይ stress አረግሽና off record እናወራዋለን። ለማንኛውም እናመሰግናለን። ችቦዋን ግን ሳሚ ቢይዝልን ጥሩ ይመስለኛል። 30 ብር አልወደድሽውም?
እውነት ነው።
ጥሩ ነው ዋጋው።
በጣም። ስለዚህ የእምነቱ ተከታዮች ዘንድ በድምቀት ይከበራል የቡሄ በዓል። ያን አስመልክተን እኛም ምን ቅድመ ዝግጅት አለ የሚለውን በጥቂቱ ልናስዳስሳችሁ ነው የሞከርነው።
እንቀጥላለን። የተወደዳችሁ ወደ ሌሎች ዘገባዎች እንሻገር። ጣና ሐይቅና በውስጡ የሚገኘው ብዝሃ ሕይወት ደህንነትን ለማስጠበቅ ሲባል በሐይቁ ዳርቻ የሚገኙ ተቋማት ኃላፊነታቸውን እንዲወጡ ተጠየቀ። የጣና ሐይቅን ደህንነት በዘላቂነት ለማስጠበቅ የሕግ ማዕቀፎችን ማስተግበር እንደሚገባ በሐይቁ ደህንነት ዙሪያ በሚመክር መድረክ ላይ ተገልጿል። በስፋት ዘጋቢያችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
በሶስት ዞኖች የሚገኙ 51 ቀበሌዎች የሚያዋስኑት የጣና ሐይቅ በተፈጥሮና ሰው ሰራሽ ችግሮች ብክለት ይደርስበታል። ታዲያ ሐይቁን ከብክለት ለመከላከልና በውስጡ የሚገኘውን ብዝሃ ሕይወት ለመታደግ ያለመ ምክክር በዳርቻው ከሚገኙ ተቋማትና ባለድርሻ አካላት ጋር ተካሂዷል። የክልሉ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር አቶ ተስፋሁን አለምነህ በመድረኩ እንደገለጹት የሐይቁ የብክለት ምክንያቶች በርካታ እንደመሆናቸው የሁሉንም ርብርብ ይጠይቃሉ።
የጣና ችግር እዚህ ጋር የሚለቀቁት ብቻ አይደሉም። ቅድም የተነሳው የባህር ሸሽ አለ፣ ህገወጥ እርሻ አለ፣ እምቦጭ አለ፣ አሁን የፍሳሽ ቆሻሻ አለ፣ ደለል መሙላት አለ። በርካታ ችግሮች አሉበት። ነገር ግን እነኚህን ችግሮች ቢያንስ በጊዜው መፍታት መቻል አለብን።
የምክክር መድረኩ ተሳታፊዎችም ሕግ በማክበር ሕልውናችን የሆነውን ሐይቅ ለመጠበቅ የተቋማት ቅንጅት ያስፈልጋል ይላሉ።
ሐይቁን መጠበቅ የመጀመሪያ ስራችን ነው። ሐይቁ ከሌለ እኛም እንደማንኖር እናውቀዋለን። በሐይቁ በኩል ለሚደረጉ ጥበቃዎች መጀመሪያው ተሰላፊ ነን። ሚድሮክ ማህበራዊ ኃላፊነቱን ለመወጣት ከዚህ የዘለሉ በርካታ ስራዎችን ይሰራል። የመሬት ችግር ኖሮ እዛ መሬት ለመፈለግ የሚደረግ ጥረት የለም።
በሐይቁ ላይ ችግር ቢገጥምና ሐይቁ ጉዳት ቢደርስበት የሚከሰተውን ችግር ከማሰብ ይልቅ almost ግለሰባዊ በሚመስል መንገድ በግዴለሽነት ሐይቁ ዳር አካባቢ ያሉ ተቋማት የሚሰሩት ስራ ትንሽ አስቸጋሪ ነው እና እዚህ ላይ ሁላችንም ርብርብ ማድረግ፣ እዚህ አካባቢ ያለን አካላትም ቋም ብሎ ማሰብ ካልተቻለ በስተቀር እያመናመን ነው የምንሄድበት እድል በጣም ሰፊ ነው የሚል ሀሳብ አለኝና ተቋማት ራሱ መናበብ ብንችል በጣም ጥሩ ነው።
ውይይቱን የመሩት በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የውሃ አካላት ጥበቃና ልማት የዘላቂ ልማት ግብ አካል ነው። ታዲያ ሐይቁን በዘላቂነት ለማስጠበቅም በጉዳዩ ላይ የወጡ አዋጆችና ሌሎች የሕግ ማዕቀፎችን በተገቢው መንገድ ማስተግበር ይገባል ሲሉ መልእክት አስተላልፈዋል።
አሁን የተቀናጀ የተፈጥሮ ሀብት ልማትና ጥበቃ ስራ ተፋሰስን ማዕከል ያደረገ ስራ እማንሰራ ከሆነ ጣና ብቻ ሳይሆን አደጋ ውስጥ የሚወድቀው የህዳሴው ግድብም አብሮ አደጋ ውስጥ ይወድቃል እና እዚህ ላይ በጣም መጠንቀቅ አለ። በጣና ዙሪያ ላይ በጣም በርካታ ህጎች ወጥተዋል። ለምሳሌ ከአሳ ማስገር ጋር ተያይዞ የአካባቢ ጥበቃ ባለስልጣንና የእንስሳት ዓሳ ሀብት ልማት ቢሮ በቅንጅት መስራት አለበት። ጣና ላይ አሳ የሚሰገረው በግምት ነው። ከሐምሌ እስከ መስከረም ነው I think ባሉት ጊዜያት አሳ ማስገር በጣም አደጋ ነው። መራቢያ ጊዜያቸው ስለሆነ ይመስለኛል። ይህንን strictly በህግ የተቀመጠ ነገርም ስላለ ትልቁ ህጉን ማስከበር ነው እየገጠመን ያለ ፈተና።
40 ገባር ወንዞችና ጅረቶች ያሉት የጣና ሐይቅ ከሰው ሰራሽ ብክለት ባለፈ ከገባር ወንዞቹ 10 ሚሊየን ሜትሪክ ቶን ደለል በየዓመቱ መግባቱ ሌላው የብክለት ምክንያት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ዜና ኢትዮጵያችን ቀጥሏል። የተወደዳችሁ፣ በአዲስ ቀን የሀገር ጉዳይ አጀንዳ ያደረግነውን ጉዳይ ነው የምናነሳላችሁ። ከዚህ ቀደም አዲስ ቀን ስናነሳ በሀገር ጉዳያችን የመጀመሪያው አጀንዳ አድርገን የወሎ tertiary care ና ማስተማሪያ ሆስፒታል ግንባታን የመጓተቱን ጉዳይ በአግባቡ መረከብ ያለበት አካልስ እስከምን ርቀት ሊሄድ ይገባል በሚል በተደጋጋሚ የኢትዮጵያ ቴሌቪዥን በሁሉም ሚዲያ ቻናሎቹ ባገኛቸው አማራጮችም ይህንን ጉዳይ በስፋት ሲያነሳው ቆይቶ እንደነበረ ይታወቃል። ከዚሁ ጋር ወደ ተያያዘ ዘገባ ነው አሁንም የምመራችሁ። ይህ ጉዳይ እልባት ያገኘም ይመስላል። ወሎ tertiary care ና የማስተማሪያ ሆስፒታል ግንባታ ከህዝብ የተሰበሰበ 95 ሚሊዮን የኢትዮጵያ ብርና ንብረት ወሎ ዩኒቨርሲቲ በይፋ ተረክቦታል። ዩኒቨርሲቲ የተረከበውን ገንዘብ የኩላሊት እጥበት ማዕከል የሚገነባበት ሲሆን የሆስፒታሉ ግንባታ ግን በመንግስት ወጪ የሚከናወን ይሆናል። ከዚሁ ጋር ተያይዞ ታዲያ በርክክቡ ወቅት ማለት ነው ኢቢሲ ከህዝብ የተሰበሰበው ገንዘብ የት ገብቷል፣ ግንባታውስ የት ደረሰ በሚል ቀደም ሲል እንዳልኳችሁ በተለያዩ የዜና እወጃዎቹ በሰራቸው ተከታታይ ዘገባዎች ከህዝብ ምስጋናም ቀርቦለታል። ሰይፉ ገብረ ጻድቅ ተጨማሪውን ይዟል።
የወሎ ተርሸሪ ሆስፒታል የውጭ ሕክምና ጉዞና ወጪን ያስቀራል፣ ከኢትዮጵያ ባሻገር ለምስራቅ አፍሪካ የሜዲካል ቱሪዝም ይሆናል በሚል የዛሬ 13 ዓመት በ2000 ዓ.ም ነበር የመሰረት ድንጋዩ የተጣለው።
ለሆስፒታሉ ግንባታ ገቢ ለማሰባሰብም ኮሚቴ ተቋቁሞ ነበር። የተዋጣው ገንዘብ የት ገባ፣ ግንባታውስ የት ደረሰ በሚል ከህዝብ የቀረቡ ጥያቄዎችን ኢቢሲ ወደ ይዘት ብሎ በጀመረው አዲስ ቀን የዜና ሾው ቀዳሚው የአገር ጉዳይ አድርጎት ነበር። የህዝብ ተወካዮች ምክር ቤት የክዋኔ ኦዲት ሪፖርት እንዲጣራ አድርጎ ከዩኒቨርሲቲውና ከበጎ አድራጎት ማህበር የቅድመ ርክክብ ምክክር በማድረግ ትላንት ነሐሴ 11 2017 ከህዝብ የተሰበሰበው ገንዘብ ይፋዊ ርክክብ ተደርጓል። የዛሬው የአዲስ ቀን የአገር ጉዳይ አጀንዳ እንግዳ የሆኑት የወሎ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር አወል ሰይድ የተሰበሰበው ገንዘብ በቂ ባለመሆኑ የኩላሊት እጥበት ማዕከል ለማስገንባት እንቅስቃሴ መጀመሩን የገለጹት።
የተሰበሰበው ገንዘብ እዚህ ፕሮጀክት ላይ ቢጨመር በተለይ በአሁኑ ሰዓት ላይ አንድ እንኳን ብሎክ መስራት የማይችል ገንዘብ በመሆኑ፣ እሱም ብቻ ሳይሆን ከ5 ዓመት በፊት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እዚህ ደሴ መጥተው ከህዝብ ጋር ባደረጉት ውይይት ከህዝብ የተሰበሰበው ገንዘብ ደግሞ ለህዝብ ምልክት ሊሆን የሚችል ስራ እንዲሰራበት አቅጣጫም ሰጥተው ስለነበረ፣ አገር ሽማግሌዎች፣ አካባቢ አመራሮች ባሉበት ለ7 ወር ያክል ጥናት ተደርጎ አስፈላጊ ሆኖ ስለተገኘ ነው እንደዛ የተደረገው።
የወሎ ተርሸሪ ኬር አጠቃላይ ሆስፒታል ግንባታ ግን በመንግስት ወጪና ከፍተኛ ክትትልና ቁጥጥር ስራው እየተካሄደ መሆኑን ነው በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምስ ያስታወቁት።
ሆስፒታሉ ማስተማሪያም ስለሆነ ተገንብተው ተጠናቀው አገልግሎት መስጠት የጀመሩት የ dormitory ህንፃዎች already የፕሮጀክቱ ጅምር አንድ አካል ስለሆኑ ተጀምሯል ማለት እንችላለን። ውል ተፈራርሟል። ውል ተፈራርሞ የ site ርክክብ አድርጎ የግንባታ ስራ ጀምሯል።
የሆስፒታል ግንባታ ጅማሮ ይበል የሚያሰኝ ነው ያሉት የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ሳምሶን ቢራቱ የኢቢሲን ሚና የላቀ ነበር ብለዋል።
በተለያየ ጊዜ ከተለያዩ ሰዎች ጋር፣ ከህዝብ ተወካዮች ምክር ቤት ቋሚ አባላት ጋር፣ ከሚመለከታቸው የክልሉ ባለስልጣን ጋር እየተነጋገረ ይህንን ነገር እልባት ለመስጠት በብርቱ ስከታተል ነበር። እነሆ ዛሬ ይሄ ጥረታቸው የኢቢሲ ጥረት ሰምሮ እና በሚያስደንቅ ሁኔታ ከፍጻሜ የርክክብ ስነ ስርዓቱ ላይ በመድረስ የተገኘው ውጤት የአንበሳውን ድርሻ የሚይዘው የኢቢሲ ነው። ልናመሰግን እንወዳለን።
የሆስፒታሉ ግንባታ ዘርፈ ብዙ ጠቀሜታ እንዳለው ያመላከቱት ደግሞ ሌላኛው የአዲስ ቀን የአገር ጉዳይ እንግዳ የጠቅላላ ቀዶ ሕክምና ስፔሻሊስት እና በቅዱስ ጴጥሮስ ሆስፒታል የዩሮሎጂ sub specialist እንዲሁም የወሎ ተርሸሪ ሆስፒታልን በቅርበት የሚከታተሉት ዶክተር አህመድ አበበ ናቸው።
ወሎ ዩኒቨርሲቲ ሆስፒታሉን የወሎ tertiary care ና ማስተማሪያ ሆስፒታል ሲወስድ፣ ፕሮጀክቱን ሲወስድ ያለውን የትምህርት ፋኩልቲ በተሻለ ሁኔታ ለማሳደግ እንደዚሁም ደግሞ ኢትዮጵያ ውስጥ ያሉ ሐኪሞች የተሻለ የ specialty ና የ sub specialty ትምህርት በማግኘት የተሻለ የጤና ምሁራንን ለማምረት ያመቻል ብዬ አስባለሁ።
ኢቢሲ በቀጣይ በሆስፒታሉ ግንባታ ዙሪያ ተከታታይ ዘገባ በማድረግ ለአድማጭ ተመልካች እንዲያቀርብም ጥሪ ቀርቧል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነው ዘገባ ላይ ደርሰናል። ፕሬዚዳንት ዶናልድ ትራምፕ በዛሬው ዕለት ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪና ከአውሮፓ ሕብረት ከፍተኛ መሪዎች ጋር በዩክሬን የሰላም ድርድር ዙሪያ በነጩ ቤተ መንግስት እንደሚወያዩ ተገልጿል። አለምነህ ዋሴ ዝርዝሩን ይዟል።
የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ከፈለጉ የራሽያን ጦርነት አሁኑኑ ማስቆም ይችላሉ። ነገር ግን ዩክሬን ጦርነቱን ለማስቆም የምትገባው ማንኛውም ስምምነት ከቶም የኔቶ አባል እንድትሆን አያደርጋትም ሲሉ ፕሬዚደንት ዶናልድ ትራምፕ አስታወቁ። ትራምፕ በዛሬው ዕለት በዋይት ሃውስ ከሚጠበቀው ከዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪና ዋና ዋና የአውሮፓ ሀገራት መሪዎች ስብሰባ በፊት ትሩዝ በተሰኘው ማኅበራዊ ገጻቸው ባሰፈሩት መልእክታቸው ዩክሬን ራሽያ በ2014 በፈረንጅ አቆጣጠር ግዛቷ ያደረገችውን ክሬሚያ ልሳነ ምድር ላይ የይገባኛል ጥያቄ ማንሳት አትችልም። በስብሰባው ላይ ተካፋይ የነበሩት የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ትናንት ለሲኤንኤን እንዳስታወቁት ፕሬዚደንት ቭላዲሚር ፑቲን ከስምምነቱ በኋላ አሜሪካና አውሮፓ ኔቶን መሰል የደህንነት ዋስትና ማረጋገጫ ለዩክሬን ቢሰጡ የማይቃወሙ ወይም የሚስማሙ መሆናቸውን መግለጻቸውን አስታውቀዋል። ራሽያ በእስካሁኑ ውጊያ ሉሃንስክን 100%ና ዶነትስክን 70% በሚባል ደረጃ የተቆጣጠረች ስለሆነ ዶንባስን ሙሉ በሙሉ ለመቆጣጠር ዩክሬን በፈቃደኝነት ለቃ እንድትሰጣት የምትጠብቀው ቀሪው 30% ግዛት ብቻ ነው የቀራት። በደቡብ ካሊፎርኒያ ዩኒቨርሲቲ የማዕከላዊ አውሮፓ ጥናቶች ዲሬክተር ሮበርት ኢንግሊሽ ከእነዚህ መሪዎች ጋር ስለሚደረገው ውይይት ሲናገሩ ዘለንስኪ መራራ ክኒን መዋጥ እንደሚኖርባቸው ከመጋረጃ በስተጀርባ ግልጽ መግባባት አለ። አሁን ማተኮር ያለብን ስምምነቱን ተከትሎ ሊኖር ስለሚገባው የደህንነት ዋስትና ምን ያህል የፈረጠመ መሆኑን ማረጋገጥ ላይ ነው ብለዋል። ሲቀጥሉም ዩክሬን ዳግም በራሽያ የምትጠቃበት ሁኔታ ቢፈጠር አሜሪካና አውሮፓ ዩክሬንን ለመርዳት በግንባር የሚሰለፉበት የኔቶ መሰል ከለላን የሚያረጋግጥና በየጊዜው እየታደሰ የሚቀጥል ለዓመታት የሚጸና ዋስትና ነው። የኪየቭ ቁልፍ አጋር የሆኑት የእንግሊዝና የፈረንሳይ መሪዎች አሁን በአሜሪካም የሚደገፈው የፈቃደኞች ጥምረት የተባለው ጦር ኃይል ጦርነቱ በስምምነት እንደቆመ ወዲያውኑ ዩክሬን ውስጥ እንደሚሰማራ ትናንት አስታውቀዋል።
ወደ ስፖርት ጉዳያችን ተሻግረናል። በእንግሊዝ ፕሪምየር ሊግ የተጠበቀው የማንቸስተር ዩናይትድ አርሰናል ጨዋታ 1-0 በአርሰናል አሸናፊነት ተጠናቋል። ቸልሲ ከክሪስታል ፓላስ ጋር አቻ ሲለያይ ኖቲንግሃም ፎረስት ከብሬንትፎርድን 3-1 ረቶታል። ህሊና ዳነ ተጨማሪውን ዘገባ ይዛለች።
እንደ አውሮፓውያን አቆጣጠር በ1989/90 የውድድር ዘመን የፕሪምየር ሊጉ መክፈቻ አዳዲስ ተጫዋቾችን የያዘው ማንቸስተር ዩናይትድ በኦልድትራፎርድ ለዋንጫ ተጠባቂ የነበረው አርሰናልን አስተናግዶ ነበር። በወቅቱ ጨዋታውን በሰር አሌክስ ፈርጉሰን የሚመራው ዩናይትድ 4-1 ነበር ያሸነፈው። ሁለቱ ክለቦች ከ36 ዓመታት በኋላ ለመጀመሪያ ጊዜ የሊጉ መክፈቻ ጨዋታቸውን በኦልድትራፎርድ አድርገዋል። አዳዲሶቹ ፈራሚዎች ቪክቶር ዮኬሬሽ እና ቤንያሚን ሼሽኮ በፕሪምየር ሊጉ የሚያደርጉትን የመጀመሪያ ጨዋታ ለማየት የሁለቱም ክለቦች የደጋፊዎች ጉጉት የተለየ ነበር። መድፈኞቹ በዚህ የውድድር ዓመት ከስዊድናዊ አጥቂ ምርጥ ብቃቱን እንደሚያገኙና የናፈቁትን ዋንጫም እንደሚያሳካላቸው ሲጠብቁ፣ ቀያዮቹ ሰይጣኖች ቁመተ ረጅሙና ፈጣኑ አጥቂ ከሌሎች የፊት መስመር ተጫዋቾች ጋር በመጣመር ለክለቡ የሚፈጥረውን ለውጥ ተስፋ አድርገዋል። ዩናይትዶች በአዲሱ አለቃ ሩበን አሞሪም የሚመራውና ቤንያሚን ሼሽኮ፣ ማቲያስ ኩኛና ብሪያን ምቤሞ የተካተቱበትን በድጋሚ የተገነባውን ቡድን በመያዝ ያለፈውን የውድድር ዓመት መጥፎ ትዝታዎች ለማጥፋት ተዘጋጅተዋል። ለ3 ተከታታይ ዓመታት የዋንጫ ባለቤት ለመሆን ተቃርቦ ከእጁ የተነጠቀው አርሰናል በበኩሉ ቪክቶር ዮኬሬሽ፣ ማርቲን ዙቢሜንዲና ሌሎችም አዳዲስ ፈራሚዎችን ጨምሮ ዘንድሮም ለሻምፒዮንነት ለመፋለም ዝግጅቱን ጨርሶ ሊጉ ይጀምራል። በሳምንቱ ተጠባቂ በነበረውና ፕሪምየር ሊጉን ባደመቀው መርሃ ግብር አርሰናል ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። በጨዋታው የቀያዮቹ የመጀመሪያ ምርጫ አንድሬ ኦናና ባለፈው ወር መጀመሪያ ላይ ባጋጠመው የጅማት ጉዳት ምክንያት በበቂ ሁኔታ አለማገገሙን ተከትሎ አሰልጣኝ ሩበን አሞሪም ቱርካዊውን አልታይ ባይንደርን ለቡድኑ የመክፈቻ የፕሪምየር ሊግ ጨዋታ ተጠቅመውበታል። ጨዋታው በተጀመረ በ13ኛው ደቂቃ የአርሰናሉ ተከላካይ ሪካርዶ ካላፊዮሪ ከዲክላን ራይስ የተሻገረለትን የማዕዘን ምት የግብ ጠባቂውን የባይንደር ስህተት በመጠቀም ወደ ግብ ቀይሯታል። የአርሰናሉ ግብ ጠባቂ ዴቪድ ራያ በበኩሉ ቡድኑን ከሜዳው ውጪ ከሽንፈት የታደጉ ተደጋጋሚ ሙከራዎችን በማዳን ጥሩ እንቅስቃሴን አድርጓል። የዩናይትዱ መሪ ሩበን አሞሪም በ28 የፕሪምየር ሊግ ጨዋታዎች 15 ጊዜ ተሸንፈዋል። ይህም በ2009 ከነበረው ከፖርትስማውዙ ፖል ሃርት በኋላ በፍጥነት በርካታ ሽንፈትን ያስተናገዱ አሰልጣኝ አድርጓቸዋል። ካሳለፍነው የውድድር ዘመን በጣም የተሻለና በጨዋታው ጥሩ የኳስ ቁጥጥር የነበራቸው ዩናይትዶች ተስፋ ሰጪ እንቅስቃሴን ባደረጉበትና መድፈኞቹም የዋንጫ ተፎካካሪነታቸው እንደሚቀጥል ያመላከተ እንቅስቃሴን ባደረጉበት ጨዋታ ማንቸስተር ዩናይትድ 22 የግብ ሙከራዎችን ማድረግ የቻለ ሲሆን አርሰናል ላይ በአንድ የፕሪምየር ሊግ ጨዋታ ከ20 በላይ ሙከራዎች ሲያደርግ ከ14 ዓመታት በኋላ ለመጀመሪያ ጊዜ ሆኗል። ቀያዮቹ ሰይጣኖች ለመጨረሻ ጊዜ አርሰናል ላይ ከ20 በላይ ሙከራ ያደረጉት 2011 ላይ ጨዋታውን 8-2 ባሸነፉ ጊዜ ነበር።
ሁለቱም ክለቦች በዚህ ዓመት አዲስ ነገርን ይፈልጋሉ። ማንቸስተር ዩናይትድ በሊጉ የተሻለ ደረጃና የቀድሞ ማንነቱን መመለስ ሲሻ፣ አርሰናል ለዓመታት የተቸገረበትን የዋንጫ ናፍቆት ለማሳካት ቆርጧል። በቀጣይ የሊጉ መርሃ ግብር ቅዳሜ አርሰናል ከሊድስ ዩናይትድ ሲጫወቱ፣ ማንቸስተር ዩናይትድ ከፉልሃም እሁድ የሚገናኙ ይሆናል። በፕሪምየር ሊጉ ሌላኛው መርሃ ግብር ቼልሲ ከክሪስታል ፓላስ ጋር ያደረገውን ጨዋታ 0-0 በሆነ አቻ ውጤት ሲያጠናቅቅ፣ ኖቲንግሃም ፎረስት ብሬንትፎርድን 3-1 አሸንፏል።
የተወደዳችሁ፣ እኩለ ቀን 6 ሰዓት ጀምሮ እስከ አሁን ሰዓት ድረስ በቀጥታ ስርጭት ትከታተሉት የነበረው የዛሬ ሰኞ ተወዳጁ የዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
በምዕራፍ ሁለት ተከፋፍሎ ወደ እናንተ ደርሷል። የተለያዩ ትኩስ የሆኑ የሀገር ውስጥና የውጭ ዘገባዎችን እያደረስናችሁ አብረናችሁ ቆይተናል። ባልደረባዬ ሰለሞን ኃይለ ኢየሱስ፣ እኔ ሮዛ መኮንን እንዲሁም ደግሞ የዕለቱ የዜና ኢትዮጵያችን ዋና አዘጋጅ ፋሲካ ያሌው፣ ዲሬክተራችን አማኑኤል ከመላው የስቱዲዮ ባለሙያዎች፣ ከካሜራማኖችና ከስርጭት ባለሙያዎች ጋር አንድ ላይ ሆነን ወደ እናንተ ስንደርስ ቆይተናል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ዜና ኢትዮጵያችን በዚሁ ተጠናቋል።
በሰላም ዋሉ።